ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ሐምሌ 10 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ሐሙስ ሐምሌ 10 ቀን 2019 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
በቅድሚያ ዜና በማስከተልም በየሳምንቱ ሐሙስ የምናቀርበው ከማህደራችን ዝግጅታችን ይከተላል። በዛሬ ከማህደራችን ፕሮግራማችን ሶስት ጽሑፎችን በተከታታይ እናሰማለን። በቅድሚያ ኑሮ ካሉት መቃብር አይሞቅም፣ በማስከተል ከቃላት በስተጀርባ፣ በመጨረሻም ስህተትን ማመን ለመጪው ድል ዋስትና ነው በሚል ርዕስ የቀረቡ ናቸው። በዚህም የዛሬ ዝግጅታችን ፍጻሜ ይሆናል።
ከጎንደር ከተማ ማክሰኝት ከተማ ከመግባታችን በፊት ወደ ምስራቅ የሚገኝ የበለሳ ከተሞችን የሚያገናኘው መንገድ በፋኖ ቁጥጥር ስር መዋሉ ተገለጸ። እዚያ አካባቢ ሰፍሮ የነበረው ጠላት በማጽዳት ከጎንደር በለሳ አውራ ጎዳና በወገን እጅ ገብቷልም ብለዋል። ካገዛዙ ነፃ ሆነው በአምስተኛ ኮር ስር የገቡ አካባቢዎች በተደጋጋሚ ጠላት የተደመሰሰባቸው የሰቀቀን ቀጠናዎች ናቸውም ብለዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላልም ብለዋል። በጦርነቱ ጅማሬ ወቅት ደጋዳሞት ለ3 ቀናት በተደረገ ተከታታይ ውጊያ ዙ 23ን ጨምሮ ከባድ መሳሪያ መማረክ መቻሉ ተገለጸ። ክፍለ ጦሮቹ የታጠቋቸው መሳሪያዎች ሙሉ በሙሉ የተማረኩ ሲሆን በዚህ ሳምንትም ይሄኛው ታሪክ ተደግሟል። ጀነራል መሐመድ ተሰማ ተብዬው ቅጥረኛ ከ35 ዓመታት በፊት በውጊያ የኖረና የሀገሪቱን ጠንካራ እዝ የሚመራ ጠላት አለኝ የሚለውን ምርጡን ፊልድ ጀነራል መድቦ ለማዋጋት ቢሞክርም አልተሳካም። የኛ የጦር አመራሮችን ሻለቃ ዝናቡን ጨምሮ 30 ዓመትን በቅጡ ያልደፈኑና በልዩ የጦር አካዳሚ የመሰልጠን እድል ያላገኙ ናቸው። ይሁን እንጂ ጠላት የአየር ኃይል፣ የሎጂስቲክስ፣ የፕሮፓጋንዳ፣ የሰው ኃይልና ወዘተ ብልጫ ይዞ መከላከል በማይችልበት ሁኔታ ውስጥ አስገብቶ በፈጣን ማጥቃት መደምሰስ እንደሚቻል ግን ተግብሮ አሳይተዋል። የውጊያ ሳይንስ ጠበብቶችና የዘርፉ ምሁራን ይህን ምን አይነት ትርጉም እንደሚሰጡትም አናውቅም ብለዋል። ምርጥ የጦርነት ተወዳዳሪና ታዋቂው በርካታ ጀብድን የፈጸሙት በዚህ ግንባር የተሳተፉ ሲሆን አገዛዙ ኃይሎች በዛ ግንባር የገቡ ከጀነራል ማዕረግ እስከ መሰረታዊ እግረኛ ወታደር ድረስ ሙሉ በሙሉ ተደምስሶ ዙ 23ን ጨምሮ ዲሽቃና ሞርተር ከባድ መሳሪያ መማረክ መቻሉ ታውቋል። የደሞዝ ገቢ ግብር ከዚህ በፊት መነሻው 600 ብር ሲሆን አሁን በረቂቁ የቀረበው 2000 ሆኖ ጸድቋል። በመሰረቱ 600 በሆነበት ሰዓት አንደኛ ገንዘብ የመግዛት አቅሙ ትልቅ በመሆኑ ሲሆን $1 20 ብር የነበረ ያኔ የዛሬ 10 ዓመት አካባቢ ነው ይሄ ነገር የተሻሻለው። ሁለተኛ የመንግስት ሰራተኞች መነሻ ደሞዝ 600 ነበር። ያኔ 600 ለአንድ ሰው ለአንድ ወር ቢያንስ ምግብ መብላት ብቻ ይበቃዋል በሚል ታሳቢ አማካይ ተወስዶ ነው ተብሏል። አሁን ግን 300% 200% ጨመርን በማለት ዋናው መነሻውን በአጭሩ እንኳን የኑሮ ውድነቱን ታሳቢ ያደረገ አገዛዙ ራሱ ሰራተኛው በ600 ብር ሊያኖረው አይችልም። የኑሮ ውድነቱን ከሚታሰበው በላይ በተለይ በሪፎርሙ በይፋ ያረጋገጠው ታችኛው የሰራተኛው ክፍል ጎድቶታል፣ ሊቋቋሙ አይችልም በሚል መነሻ ደሞዙን ከፍ አድርጓል። መነሻ ደሞዙን ከፍ ሲያደርግ ይህን ታሳቢ አድርጓል በማለት ያቀረቡትን ሀሳብ በርካቶች ውድቅ አድርገውታል። በልተውም ጠጥተውም የማያድሩ ራሳቸውና ቤተሰባቸውን መምራት የማይችሉ የድሃ ድሃዎችን ግብር ከኪሳቸው መውሰድ ዘረፋ እንጂ ህጋዊነት አይደለም ብለዋል። በቀን 2.15 ዶላር የሚያገኝ ሰው ድሃ ነው። ከዚያ በታች የሚያገኝ በሙሉ ድሃ ነው። እኛ ደግሞ እዛ ሁሉ አልደረስንም፣ ከዛም በታች ነን።
እኛ ያቀረብን ያለነው ሐሳብ 8324 መነሻውን ነው። እንኳን የኛ ሐሳብ ያገዛዙ ራሱ ያስቀመጠው መነሻ ላይ እንኳን አልደረሰም። ሌላው በፊት የግብር ምጣኔው ከዜሮ ጀምሮ 10% እያለ 35% ይቀጥላል ነበር። አሁን ግን 10ን ከመሃል አወጡና ከዜሮ ጀምሮ ቀጥታ ወደ 15 ነው የገቡት። አሁን ቀጥታ ከ15 ከከፍተኛው ነው ሲጀምር የጀመሩት። ይህ ትክክልም አይደለም ብለዋል። 35% ከየት ጀመረ? 14,100 በላይ የሚያገኝ ሰው 35% ግብር ይከፍላል። 35% ከሰራተኛ በአሁኑ ኑሮ ውድነት 15% በእያንዳንዱ በምግብ ዋጋም በሚገዛው እቃም 15% ይጨምራል። ይህ ሲደመር 15 50% ይመጣል። 7% የጡረታ አለ። ጡረታ የሚያገኝ ከ60 ዓመት በኋላ አሁን ግን 57% ከደሞዙ ላይ ይሄዳል። በቀረችው 43% ልጆችን ያስተምራል፣ ምግብ ይበላል፣ ልብስ ይገዛል፣ ቤት ይከራያል። ምንድነው የሚያደርገው? ይህ መንግስት ሰራተኛውን እንደማሳበድና እንደማፈናቀል በገንዛ ሀገሩ ባይተዋር ማድረግን ይጨምራል ብለዋል። ይህና ይሄ ብቻ ስላልሆነ ነው ዝም ያለን እንጂ ይህም ከፍ ብሎ እኮ ይበቃል ማለት አይደለም። ግን እንደ ሀገር ግብር መሰብሰብ አለበት ብለን አናምንም። ምክንያቱም ሰው፣ ህዝብ፣ ሀገር ሲኖር ነው መንግስት ሊኖር የሚችለው። ይልቁንም ድሃውን የድሃ ድሃውን ከጉሮሮ እየቆምን ግብር የምንሰበስብ ከሆነ እኛ እንደ ሀገር ሀገርን ማስቀጠል የምንችልበት ደረጃ ላይ አይደለም ያለነው በማለት አጠቃላይ የመንግስት ሰራተኛውና ከታችኛው ተዋረድ የንግዱ ማህበረሰብ ከሶስት እግር ተሽከርካሪ ጀምሮ የኮቴ የግብር ተብሎ የወጣው አዋጅ ሙሉ በሙሉ ስህተት አለበት፣ አንቀበለውም በሚል በተቃውሞ ድምጽ ለምክር ቤት አባል ተብዬው ቢያቀርቡም የተወሰኑ ቅጥረኞች ባጸደቁት መሰረት ከድምፀ ተአቅቦ ውጭ በመቁጠር አጽድቀናል በሚል በዛሬው ዕለት ፕሮፓጋንዳ ሲሰሩ መዋላቸው ተሰምቷል። የዕለቱ ዜና በዚያ አበቃ።
ከማህደራችን ዘወትር ሐሙስ የሚቀርብ ከዓመታት በፊት በፍኖተ ዴሞክራሲ ቀርበው የነበሩ ሀተታዎችን፣ ትችቶችንና ጥናታዊ ጽሑፎችን ምን ብለን እንደነበር ለማስታወስ የሚቀርብ ዝግጅት ነው።
ኑሮ ካሉት መቃብር አይሞቅም። ጭቆና በሰፈነበት አገር፣ የሃይማኖት ተጽዕኖ እንዲሁ ባየለበት፣ ቀቢጸ ተስፋም በነገሰበት ብዙ ጊዜ ሽንፈት ይሰፍንና ኑሮ ካሉ መቃብርም ይሞቃል የሚለው አነጋገር ይገናል። በሌላ ገጽታው ደግሞ አቅምን አውቆ መኖር ጥሩ ነው የሚለው ትግልንና ይቻላልን አፋኝ አቋም ይሰፍናል። እንዲህም ተብሎ መዘፈኑን ያስታውሷል። ኑሮ ካሉት ግን በጭራሽ መቃብር አይሞቅም፣ ሊሞቅም አይችልም። የሕዝብ ትግል ሲጠቃና ሽንፈትም ሲያጋጥመው ተስፋ መቁረጥ መከሰቱ ያለና የነበረም ነው። ግራ ክንፍ የነበሩት አክራሪ ሃይማኖተኛ ኢዮሴ ብሎ አልቃሽና ሰማይ ቤትን አስጨናቂም ይሆናሉ። እጅ መስጠትና ከሰማይ መና መጠበቅን ስርየት ለማግኘት ማልቀስን ይመክራሉ። ራስህን ነጻ ለማውጣት ታገል የተባለውን ይረሳሉ፣ ይክዳሉ። ማለትም ነፍሳቸውን ለባለ ነፍጥ ሽጠው ይንበረከካሉ። ቀን ሌሊቱ ይጨልምባቸዋል። እነዚህ አይነት ሰዎች ትግልን ሊመሩ ቀርቶ ስለ ትግልም ሲወሳ በአጠገብ ለመገኘት የሚፈልጉ አይደሉም። የቀቢጸ ተስፋ ሐዋርያዎች ደግሞ በአገራችን ሰፍነው ከርመውብናል። ታሪካችንን የሚበርዙ፣ ተስፋ አስቆራጭ አቋሞችን የሚያናፍሱ፣ የሚታገሉትን የሚያጠቁና ለመጣው ገዢና ጨቋኝ መንበርከክን የሚሰብኩ ዛሬም አሉ። ስማቸውን ባንጠቅስም ትውልድ ያውቃቸዋል። መቃብር ይሞቃል ብለው የሚያጃጅሉን ማለት ነው። መቃብር አይሞቅም። ኑሮ አልነው ሞት መቀበሪያ ነው፣ መሰቃያ፣ መሞቻ። ራስን ማደናገር ትክክል አይሆንም። ለዚህም ነው ሽንፈትና ቀቢጸ ተስፋ ሲያይል
የትግልን ቀንዲል አብርተው ለኩሰው በትግል የሚጸኑ ጀግኖችና አራያዎች የሚሆኑት። ብልጭ ድርግም ወኔ ታጋይ አያሰኝም። ጽናት ወሳኝ ነው። ኢህአፓ በቀይ ሽብር ተጠቅቶ የገንጣይ መንጋ ወግቶና አጠፋ ነው ብሎ ባዕዳንም አሲረውበት ወዘተ መከራውን ሁሉ ተቋቁሞ ህልውናውን ጠብቆ ታግሏል። አንዳንዶች ኢህአፓ እንደ ድሮ ጠንካራ አይደለም ሲሉ ይደመጣሉ። አለመጠንከሩ ሳይሆን የሚገርመው ህልውናውን ጠብቆ መገኘቱ ነው። ባለፉት አያሌ ዓመታት ስንት ድርጅቶች ብቅ ብለው መንገዱ ኮረኮንች ሲሆን ሲፈራርሱ አይተናል። ኢህአፓ ያውም ከውስጡ አፍራሽ አንጃዎች እየወጡ ሲበጠብጡት ሁሉንም እያከሰመና ህልውናውን እየጠበቀ እነሆ አሁንም በትግል ላይ አለ። ይህ እንግዲህ መቃብርም ይሞቃል የሚል አስተሳሰብና አቋምን መሰረት የሚያደርግ አይደለም፣ ሊሆንም አይችልም። ወድቆ መነሳትና ትግል እስከ ድል መንፈስን ነው የጠየቀው። ልጅ ያገኘውን ተቀብሎ ለተጨማሪ ያለቅሳል፣ ይለምናል የሚል አቋምን የሚጻረር ነው። ሰፊው ህዝብ ያሸንፋል ብሎ ማመንን፣ መጽናትን፣ መስዋዕትነትን መቀበልን፣ መቼም ቢሆን መች ተስፋ ለመቁረጥን ይጠይቃል። የኢህአፓ መንፈስ ይህ ነው። ለዚህም ነው ለመጣው ባለነፍጥ በርከክ ከሚሉት ጋር ሰግደን ፈርመን ገዢዎቹን እንቀበል ባዮች ጋር ሁሉ ኢህአፓ መስመር መስማማት ያልቻለው። የብልጦች ፖለቲካ በሚል የእጅ ሰጪዎችን አማራጭ አልቀበልም ብሎ በጽናት የቀጠለው። መቃብር ይሞቃል ባዮች በተገኘው የታሪክ ማጠፊያ ሆነ አጋጣሚ ሸብረክ ለማለት ዝግጁ ሆነዋል። ጸንተው የሚይዙት ህዝባዊ ቃል ኪዳን የለም። ቀዳዳ ሲያገኙ እንደ ጅብ ሊገቡና ከስልጣን ሊቦጭቁ ይቋምጣሉ። ስልጡን ፖለቲካ፣ ተጨባጭ ሁኔታውን መረዳት፣ የሚቻለውን ማድረግ፣ ጽንፈኛ ለመሆን ወዘተ በሚል አድርባይነታቸውን ቀባብተው ያቀርባሉ። ሌሎች ደግሞ አቋማቸውን የያዙት በባዕዳን ትዕዛዝ መሆኑን በመደበቅ ብልህነት የገፋፋቸው አስመስለው ቀቢጸ ተስፋን ይቸበችባሉ። አቅምን አውቆ መኖር ደግ ነው፣ ታላቅ ችሎታ ነውን እያቅራሩ፣ ወያኔ አይቻልምን እየሰበኩ መቃብር ይሞቃል እያሉ ለወያኔ ይጠቅማሉ። ትግልን ይጻረራሉና ጸንቶ መታገልን ይቃወማሉ። ያለውን መከራና ስቃይ ተቀብሎ መኖርን ማለትም ለገዢዎቹ መንበርከክን ሲተረጎምና በሐቀኛ ስሙ ሲጠራ ደግሞ ሽንፈትና ባርነትን የሚያቀነቅኑ ክፍሎች ወደዱም ጠሉም ለወያኔ የሚጠቅሙ ናቸው። የሕዝብን ትግል ያሽመደምዳሉ። ለዚህም ነው ተዉ ማደናገሩን፣ መቃብር መቼም አይሞቅም የምንላቸው። ጸረ ወያኔ ትግላችን ይፋፋም።
ከቃላት በስተጀርባ ጥላሁን ገሰሰ ባለ ልዩ ችሎታ ዜጋ ስለነበር ምናልባት ሳይፈቀድለት አልቀረምና ቃላቶች ያጥሩኛል ብሎ ሲዘፍን ተደምጧል። ቃል ሲበዛ ቃላት ነው። በቃላት በስተጀርባ ግን አገርን የሚነካ ቁም ነገር ሁሌም ይገኛል። አንዳንድ ጥራዝ ነጠቆች ለምሳሌ ኢህአፓና መኢሶን በቃላት ተጣልተው ተጋደሉ ይላሉ። ይህን ለማወቅ፣ ለመረዳት፣ ለማጥናት፣ ለመመራመር ያለን ስንፍናን ያመለክታል እንጂ ከሀቅ ግንኙነት የለውም። ሁለቱ ድርጅቶች የተለያዩት በፖለቲካ አቋሞቻቸው የተነሳ ነው። የኢህአፓን የመጀመሪያ ሰሞን ዴሞክራሲያዎችን ብናይ ወዛደር ብሎ ይጽፍም ነበር፣ እናሸንፋለንም ይል ነበር። በእነዚህ ቃላት ዙሪያ የመጣ ልዩነትም አልተከሰተም ነበር። ቋንቋ አዋቂዎች ወዝን ከምቾት ጋር በማጣመራቸው ላብ የሚለው ቃል ተመራጭ ሆኖ ሲመጣ፣ ሌሎች ደግሞ ይህን ባለመቀበላቸው ወዛደር ብለው ቀጠሉ። ቃላትና የፖለቲካ አቋም እንደሚያያዙ ግን ጥርጥር የለውም፣ ክርክርንም አይጋብዝም። ስልቻ ቀልቀሎ ተብሎ የሚታለፍ አይደለም። ወይም በእንግሊዝኛ tomato tomato፣ potato potato እንደሚባለው አይነት ነው። ኢህአፓ ለማንኛውም ጸረ ሕዝብ ገዢ ቁልምጫን ሆነ አንቱነትን ሰጥቶ አያውቅም። መንጌ መሌ ብለው ነፍሰ ገዳዮችን ከሚያቆላምጡ ጎንም አልቆመም። ከሃዲው ፍስሐ ደስታን ወይም ፍቅረ ስላሴን አንቱም ሲል አልተገኘም። ለሽበት ከሆነ እንጨትም ይሸብታልና ነው። ወያኔ ራሱን ኢህአዴግ ብሎ ጭምብሉን ሲያጠልቅ ተሽቀዳድመው ኢህአዴግ ያሉትና አሁንም የሚሉት አሉ። ወያኔ ወያኔ ነው። ኢህአዴግ ልቦለድና ማደናገሪያ ነው። በአጠራር ደረጃ ልዩና ተቃራኒ አቋሞች ተፋጠው ይገኛሉ። ወያኔን ወያኔ የሚሉት ዘረኛና አረመኔ ቡድን ገዢ ሆኖ መሰየሙን፣ አምባገነን መሆኑን፣ ተለጣፊዎቹ ዋጋቢስ መሆናቸውን የተቀበሉ ናቸው። ኢህአዴግ የሚሉ ደግሞ በየምክንያቱ ከሐቁ መራቅ የፈለጉ፣ ዋናውና ብቸኛው ተጠያቂ ወያኔ መሆኑን መሸፈን የሚፈልጉ፣ የኢትዮጵያ ተጨባጭ ሁኔታ አሁንም ያልገባቸው ናቸው። መለስን አንቱ እሳቸው የሚሉ። በዚሁ መንፈስ ደግሞ የወያኔን አገዛዝ የኢትዮጵያ መንግስት የሚሉ አሉ። ተቃዋሚ ነን እያሉ ይህን ዘረኛ ጠባብ ቡድን ኢትዮጵያዊ የሚሉ ማለት ነው። ከማሳፈር በላይ ያሳዝናል። ወያኔ ህዝብ እንደማይፈልገው እንዳልመረጠው የሚታወቅ ሲሆን በዚህ ሁኔታ የሀገር መንግስት ሊባል አይቻልም። በህዝብ ላይ የተጫነ አገዛዝ ነው። ኢትዮጵያዊ አይደለም። ራሳቸው የምርጥ ዜጋ የትግራይ ነን የሚሉም ስለሆነ በመሰረቱ ግን ወያኔ ጸረ ኢትዮጵያ፣ ጸረ ህዝብ መሆኑን የሚቀበሉ ሁሉ የኢትዮጵያ መንግስት አይሉትም። ይህን የማይቀበሉ ግን ከወያኔ ሲሞዳሞዱ፣ ሲከጅሉ እሳቸው መንግስት ወዘተ ብለው መቀባጠርን ይፈልጋሉ። ከወያኔ እንተቃቀፍ፣ እጅ ሰጥተን ፈርመን በፈቃዱ ስር እንሰለፍ ያሉ ክፍሎች ይህን ሲሉ ተደምጠዋል። አሁንም ያልቆረጠላቸው ተቃዋሚዎች ያውም ህጋዊ ነን በሚል አጣብቂኝ ሳይገቡ ወያኔን የኢትዮጵያ መንግስት ብለው ሲያከብሩና ሲጥሩ እያየን ነው። ወያኔን ዘረኛ ስንልም እንዲሁ ባዶ ቃል ጥላቻ ብቻ ወይም ራሱ ሲል እንደሚቃጣው ጸረ ትግሬ በመሆን አይደለም። የወያኔ ፖለቲካ በዘር፣ በጎሳ፣ በብሔረሰብ ደረጃ ላይ የተመሰረተ ነው። ሌላውን ጠልቶና ጨቁኖ የራስን ጎሳ ግን ምርጥና ወርቅ ብሎ በልዩነት ላይ የተመሰረተ። ገዢው ክፍል በመሰረቱ የትግራይ ተወላጅ ወያኔ ነው። ቦሌና ቤተ መንግስት ቢገቡም በመሰረቱ የአድዋ ምርጦች የህዝብን መብትና እኩልነት አረጋግጠን ኢትዮጵያን ከመበታተን አዳናት የሚሉትን የሚያሞኙ ሞኞች እንዳሉ ቢታወቅም የወያኔ አገዛዝ በልዩነትና በዘረኝነት ላይ የተመሰረተ መሆኑ አይካድም። ጠባቦች የምንላቸው በበኩላቸው ኢትዮጵያዊነታቸውን ክደው ግንጠላን በቀጣይነት በማቀንቀናቸው የተነሳ ነው። ቃሉ ይገልጻቸዋል። ማንነታቸውን ጥርት አድርጎ ያወጣዋል፣ ያስቀምጠዋል። ከአሃዝ በፊት የሚመጡ ዜሮዎችና ከአሃዝ በኋላ የሚደረደሩ ዜሮዎች ሚዛናቸው አንድ አይደለም። ዘረኛው ወያኔ የምንለውና ራሱ ለራሱ የሰጠውን የሐሰት ስም ህወሓት የማንቀበለው የቃላቱ ትርጉም ከሐቁ ከእውነታው ጋር የሚሄድ ባለመሆኑ ነው። ተቃዋሚ ነን እያሉ ይህን ዘረኛ ጥርቅም አክብረው መንግስት፣ ህወሓት፣ ኢህአዴግ የሚሉ ተቃዋሚዎች ናቸው ማለቱ ያዳግታል። ያው ከወያኔ ጎራ ምናልባት አጥሩ ጥግ ያሉ ናቸው፣ አሊያም ከግቢው ሊገቡ ጥሪን ጠባቂ ተለማማጮች ሆነው ይገኛሉ ማለት ነው። ተቃዋሚ ነን ብለው ወያኔን መንግስት የሚሉ ክፍሎች አሁንም ለመሞዳሞድ ደፋ ቀና ቢሉም ወያኔ ጠግቦባቸው ይገኛል። ወያኔን አቅፎ ደግፎ ያለውን አሜሪካን ሲያሞካሹና ሲያወድሱም ማንበብ መስማት ተገደናል። ብልህ ፖለቲካ መካሄዱ ነው። ድንቄም መሰረታዊ ጸረ ሕዝብ ግፍን በዝምታ እያለፈ በቀስታና ደከም ባለ መንገድ ወያኔን ሰብአዊ መብት ተጣሰ ብሎ አሜሪካ ነካ ሲያደርግ እንደ ስሟ መጠሪያ እልልታ ከዚህ የመጣ ነው። ለዚያውም ባዕዳን ራሳቸውም ጠላት አድርገው በሚወስዱት የአማራው ሕዝብ ላይ ግፍ ሲፈጸም ዝምታን እንደሚመርጡ የምናውቀው ነው። ተያይዞም ኢሳያስ አፈወርቅን ዲሞክራት የሚሉም እንደመጡ ታዝበናል። እዚህ ላይ ዲሞክራት የሚለው ቃልና ጨካኝ አምባገነን ተወራራሽ ሆነዋል ማለት ነው። ቃላትና ትርጉማቸውን መጠበቅ መከላከልም ትግል ነው። ዝንብ አልገደልኩም መንግስቱን ያስታውሷል። በኢህአፓ ላይ የተጻፉ የአንጃዎችና ወንጀለኛ ኮሎኔሎችና ካድሬዎች መጻሕፍትን ይዘት ያጤኗል። ምሁርና መሐይም ተወራራሽ እየሆኑ መምጣታቸውም የሚካድ አይደለም። መማርና መደናቆር የአገር ትርጉም ተሸራርፎ ከክልል ከተባለውም ጠቧል። አውራጃዊነት ይሉታል ወያኔዎች ራሳቸው። አማራውንም በያለበት ጠቅላይ ግዛት ከልሎ ለመነጣጠል ጥረቱ አልተቋረጠም። ነፍሰ ገዳዮች ታሪክ ጸሐፊ ሆኑና የሰለባዎቹ ሰቆቃም እንደታፈነ አለ። አዳኝ ታሪክ እስከ ጻፈ ድረስ የዱር አራዊትን መከራ ማንም ሊያውቀው ሊሰማው አይችልም እንደተባለው ነው። ኢኮኖሚው አደገ፣ ተመነደገ፣ ህዝቡ አለፈለት ባዩ ወያኔና በረሃብ የሚሰቃየውና ለሞትም የተዳረገው ህዝብ ቃል ተመሳሳይ አይደለም። ለወያኔ እድገት ለህዝብ መማቀቅና ድህነት ነው። የባቢሎን ግንብ ጉዳይ መጥቷል። በአገዛዝና በህዝብ መካከል ያለው ሰፊ ቦይና ገደል የቋንቋም ነው። ማምከን ይሉናል ሲያጠፉን ሲፈጁን። ሐሳባችን ቅቡል ሆነ ይላሉ ሐሳባቸውን በኃይል ሲጭኑብንና አንደበት ሲያሳጡን። ሽብርተኛ ይላሉ ሽብር እየፈጸሙብን። የፕሬስ ነጻነትን አፍነው ነጻ ጋዜጦችና ጋዜጠኞች አለፈላቸው ይላሉ። ነው ወይስ ይመስላችኋል ብለን ስንጠይቅ አይመስለናል ብለው ይመልሳሉ። ኤርትራዊው የአማራ የተባለውን ድርጅት በበላይነት ይቆጣጠራል። እንደ ቂሊንጦ፣ ብር ሸለቆ፣ ዝዋይ ወዘተ ሺዎችን እያሰቃዩ አንድም የፖለቲካ እስረኛ የለም ይሉናል። አጋሮቻቸው ደግሞ ወንጀላቸውን ይደብቁላቸዋል። እነሱ ባይኖሩ ወያኔም አይኖርም ነበር። ይህ ነው ሐቁ። ስንጥቅ ምላስ መሆን ብልህነት ተባለና ቃል ኪዳንን መካድ ፈሊጥ ሆኖ ሰፍኗል። ቃል ክቡር ነው የተባለው ተረስቷል። ይህ ምጸት በተለይ ምሁር በሉን ባዮችን የሚመለከት መሆኑ ዛሬ አያከራከርም። የቃል ትርጉም በአራቱም አቅጣጫ ሆኗል። የምሁርነት ታፔላ በጣም ሲፈለግና አላፊ አግዳሚው ዶክተር በሉኝ ብሎ ሲታበይ ምሁርን ምሁር የሚያሰኘው ብልሃትና ህዝባዊነት ግን ተኗል ቢባል ስህተት አይሆንም። ይህ ሁኔታ ወያኔም ተጠቅሞበታል፣ አስፋፍቶታልም። ለህዝብ ዘብ የሚቆምና አንደበት የሚሆነው ሳይሆን የከዳው ነው መድረኩን ሲያጣብብ የምናየው። በዚህ ሁኔታ ቃላት ትርጉም አልባ ወይም ትርጉማቸው የተዛባ ሆኖ ቢገኝ የሚያስገርም አይደለም። የወያኔ ቋንቋ የተለየ ነው። ለቃላትና ጽንሰ ሐሳቦች ለመርሆች የሰጠውና እየሰጠ ያለው ትርጉም የራሱ ነው። በመላ ይዘቱ ጸረ ኢትዮጵያ ብንል ስህተት አይሆንም። ቀደም ሲልም ወያኔና ውሸት አባትና ልጅ ናቸው ተብሎ ነበር። ሐቅ ነው። ወያኔ ለስልጣን የበቃው መርህና ሀገርን ሽጦ ነው። ለሁሉም፣ ለሻዕቢያም፣ ለአረቡም፣ ለምዕራቡም ቃሉንና አቋሙን ለሽያጭ ከማቅረብ አልተቆጠበም። ዛሬም ያለው ሁኔታ ያው ነው። የሙስናዋ እቴጌ ልጆቼን ማስተማሪያ ገንዘብ ይቸግረኛል ስትል ይህንንም ድርቅ ብላ ስትለፍፍ ወያኔ መሆኗ እንጂ ሕዝብ ጉድ ይቺ ውሸታም ይለኛል ብላ አልነበረም። ያዳቆነ የቅጥፈት ሰይጣን እያስጓራት ነው። ስብሐት ነጋ ተባለ በረከት፣ አባይ አልን ሌላ፣ ሁሉም ውሸታም፣ ሆዳም፣ ዋልጌና ባለጌ ናቸው ነበሩም። ከዚህ አይነት ጸረ ኢትዮጵያ ጥርቅም ጋር አብሮ ለመግማማት የሚመርጡ ክፍሎች ራሳቸውን አዋርደዋል። ተቃዋሚም አገር ወዳድም አለመሆናቸውን አስመስክረዋል። ቃላት ሚዛንና ትርጉም አላቸው። ጆሮ እየበላ ሆድ ጦም የሚያድርበት ጊዜ ላይ ነን። የሚወራውና የሚኖረው ለየቅል ከሆነ ቆየ።
ብዙ ተመክሮ አለንና በቃላት ጋጋታ የምንታለል መሆን የለብንም። ዘፋኙ እንዳለው ሐቅን ያዘሉና የሚገልጹ ቃላቶች አይጠሩብን።
ስህተትን ማመን ለመጪው ድል ዋስትና ነው። በተደጋጋሚ ያለፈውን ያውም የደም ዋጋ የተከፈለበትን ተሞክሮ በጥሞና መገምገም ይገባናል ስንል ዓላማችን ያለፈውን ጸጋ ብቻ ሳይሆን በተለይም ድክመቶችና ስህተቶችን በማወቅ ለሚካሄደው ትግል እርምትን አድርገን ድልን ለማረጋገጥ እንችል ዘንድ ነው። ዘወትር ከድጡ ወደ ማጡ እንዳይሆን ዕጣ ክፍላችን ማለት ነው። ከ1953ቱ የመፈንቅለ መንግስት ሙከራ ባለመማራቸው በመንግስቱ ላይ መፈንቀል የሞከሩት በሕይወታቸው ዋጋ ከፈሉ። አምባገነኑም አገርን ለገንጣዮች አመቻችቶ ሊሰጥ ቻለ። ኢህአፓንና ያን ጀግና ትውልድን የሚተቹትም ሐቅና ምርምርን ወደ ጎን የተው ከመሆናቸው ሌላ ስህተት ከሚሏቸው መማር አቅቷቸው ውድቀትን በራሳቸው ላይ ጋብዘው ለወያኔ ሰለባ ሆነዋል። የ1997ቱን ሁኔታ እና የቀጠለውንም ያጤኗል። ስህተቶች ተደጋግመዋል፣ ድክመቶችም ቀጥለዋል። ወያኔን ማስወገድ የሚቻልባቸው እድሎችም አምልጠዋል። የኢህአፓ አመራር በጥር የካቲት 1971 ዓመተ ምህረት አራተኛ ጠቅላላ ጉባኤውን በማድረግ ሰፊ ግምገማ አካሂዷል። ግምገማው በጽሁፍ መስፈር የሌለባቸውን ጉዳዮች በጽሁፍ ማስመሩና ሲገመግምም ሌላ ስህተትን ከመፈጸም ባለመራቁ ጉዳት ቢደርስም ያደረገው ግምገማ ግን ከሞላ ጎደል ጠቃሚ ነበር። አያሌ ስህተቶችን የፈጸመው በአመራር የነበር አንድ ግለሰብ በተከተለው የተሳሳተ መንገድ ቢሆንም አመራሩ ይህንኑ ጠቅሶ ከኃላፊነት ለመራቅ ሳይሞክር ራሱን ጥፋተኛ አድርጎ ወቅሷል። እንደተፈራው ሰነዱ ወደ ጠላቶች እጅ ገብቶ ዛሬ ወያኔ ድርጅቱን ለመወንጀል እየተጠቀመበት ነው። በግምገማው ሰነድ መግቢያ ላይ ድርጅቱ ያሰፈረውን ሰፋ አድርገን እንጥቀስ። ኢህአፓ የኢትዮጵያ ጭቁን ሕዝቦች ብሶትና ዋይታ አምጦ የወለደው የበኩር ልጅ እንደመሆኑ መጠን ከፋሽስታዊ አመጻ ጋር ግብግብ እንዲገጥም ጽዋ ፈንታ ደርሶታል። ገና በዕድሜ ሳይበለጽግ በልምድ ሳይዳብር በጮርቃነቱ የተጣለበትን ይህንኑ ታሪካዊ ኃላፊነት ለመወጣት ከተፈጠረበት ከ1964 ዓመተ ምህረት በተለይም ከ1966 ዓመተ ምህረት ጀምሮ አዳዲስና ተለዋዋጭ ክስተቶች ሳያደናግሩት፣ ውስብስብ ሁኔታዎች ሳይቀይዱት የትግሉን አውድማ ያጥለቀለቀው ህዝባዊና አብዮታዊ ኃይል በሰፈነው ፋሽስታዊ ጽልመት ሳይደናበር ትክክለኛውን የትግል ፈለግ ይዞ እንዲጓዝ የአጥቢያ ኮከብ ሆኖ ጸዳሉን ፈንጥቋል። ኢህአፓ በዚች የ7 ዓመት ዕድሜው ውስጥ የቅጽበት እፎይታ ሳያገኝ ብዙ ተሞክሮችን አካብቶ የልጅ አዋቂ ሆኗል። አያሌ ቆራጥ ታጋዮችን አፍልቋል። የበለጸገ ድርጅታዊ የሥራ ልምድ አግኝቷል። በሀገር ውስጥም በውጭ ሀገርም ታዋቂነትን አትርፏል። አብዮታዊ ንድፈ ሐሳብን ከግብር ጋር ለማዋሃድ ያደረገው ቅልጥፍናና ችሎታ ድርጅታዊ ጥንካሬውና ትግሉን ሲጀምር የተከተለው የፖለቲካ መስመር ጥራት በሰፊው ሕዝብ እንዲታቀፍ አድርጎታል። ከአንድ አፍታም ከጎኑ ሳይለይ ግንባሩን ሳያጥፍ በከፈለው አቻ የማይገኝለት መስዋዕትነት የጭቁኑ ሕዝብ ጋሻ መከታነቱን አስመስክሯል። ከሁሉም በላይ ለቆሙለት ትክክለኛ ዓላማ፣ ለጭቁኑ ሕዝብ ፍቅር ወደር በሌለው ላባደራዊ ሞራልና ጀግንነት በትግል ሜዳ የሚወድቁ ቆራጥ ታጋዮችን በማፍራት ለረጅሙ ትግል አስተማማኝ መሰረት የሚሆነው አብዮታዊ ትውልድ ታንጾ የሚወጣበትን ባህልና ገድላዊ የሕይወቱን ፈለግ ሊከተልም ችሏል።
ይህም ሆኖ ኢህአፓ ግን ለጋ ፓርቲ እንደመሆኑ መጠን ተማሪም አስተማሪም ሆኖ እየታገለና እያታገለ ትግሉን በሚመራበት ጊዜ ብዙ ድክመቶችን አሳይቷል። አያሌ ስህተቶችንም ፈጽሟል። ኢህአፓ ምን አይነት አበይት ስህተቶችን ሰራ? ምን ጉልህ ድክመቶችን አሳየ ስንል የፓርቲው ትክክለኛ መስመር ተዛብቶ እንዲቀርብና ይኸው መዛባትም ተንጸባርቋል። የአንዳንድ መርሆዎች በትክክል በስራ ላይ አለመዋልን እንመለከታለን። የመዋቅር ከህቡዕ አሰራር ጋር አለመጣጣምን እንገነዘባለን። የመደባዊ ይዘት ሚዛኑን ያልጠበቀ ምልመላ እንደተካሄደ እንረዳለን። እነሆም የፓርቲው አመራር የፓርቲውን የሥራ ክንውንና ሰራዊቱንም በአንዳንድ ዘርፍ ገምግሞ ሲያቀርብ ይህ ባለፉት ዓመታት ሁኔታዎች ባለመፍቀዳቸው የዘገየ ግምገማ የሚከተሉትን ግቦች እንዲመታ የታቀደ ነው። የተፈጸሙት ስህተቶችና ጥፋቶች ምን ምን እንደሆኑ የመስመር፣ የመዋቅር፣ የአሰራር፣ የመርህና ወዘተ ነጥሎ ማውጣት፣ ስህተቶቹንና ጥፋቶቹን በማረም ዳግመኛ እንዳይሰሩ ለማድረግ፣ ከስህተቱ ትምህርት ለመገብየት በመገምገም፣ በመተንተን፣ በመጭመቅ ፓርቲውን ውስጣዊ ተሃድሶ ለማቀዳጀት። አንድ የላብ አደር ፓርቲ በየጊዜው ራሱን ካልገመገመ የፖለቲካ መስመሩን ርቱዕነት፣ የአቋሙን ትክክለኛነት፣ የአሰራሩን ዴሞክራሲያዊነት፣ የመዋቅሩን አመችነት፣ የመርሆዎቹን ተፈጻሚነት፣ የመደብ ይዘቱን ሚዛናዊነት ካልመረመረ ከዚህም ተነስቶ በስህተቶቹና ድክመቶቹ ላይ በፍጹም በቆራጥነት ለመዝመት ዝግጁና ስንዱ ካልሆነ ስህተቶቹ እያጥለቀለቁት፣ ድክመቶቹ እየደፈቁት ቀስ በቀስ ላባደራዊና አብዮታዊ ጠባዮቹን እየጣለ የአብዮት መሪነቱን እየለቀቀ የአመፅ ቀንዱ እየዛለ ከላሽ ፓርቲዎች በተቆለቆሉበት ጎዳና ማዘቅዘቅ ይጀምራል። ያም ሲል የፓርቲው ውስጣዊ ዴሞክራሲያዊ ሕይወት ይጠፋና የርዕዮተ ዓለም ትግሉ ይገፋል። ውዳን የሚገኑበት፣ ብዙሃን የሚሸማቀቁበት፣ አፍላቂነት የሚታቀብበት፣ በአጠቃላይም ፓርቲው በጭቁኖች መደባዊ ጥቅም ላይ የሚደራደርበት ሁኔታ ይፈጠራል። ኢህአፓ ሐቀኛ የላባደሩ ፓርቲ እንደመሆኑ መጠን ገበናውን አይሸሽግም። ለስህተቶች ጥብቅና አይቆምም። የተያያዘው የትግል ጎዳና ረጅምና ዘወርዋራ እንደመሆኑ መጠን ግስጋሴው ይሰምር ዘንድ ለጉዞው ምዕራፍ እያበጀ የተጓዘበትን አቀበት ቁልቁለት፣ ወለፍ ዘነፍ ያለበትን፣ የገደፈውን፣ ያከለውን፣ ያጠፋውን፣ ያለማውን በጽሞና መልሶ በመመልከት አካባቢውን በመማተር ጥልቀት ያለው ምርመራ ያካሂዳል። ከዚሁም ዘንድ ስህተቶቹና ድክመቶቹን ነቅሶ አውጥቶ መነሻቸውን፣ ሂደታቸውን፣ የተፈጸሙባቸውን ሁኔታዎችና ያደረሱትን ጉዳቶች አጢኖ ከነዚህ ስህተቶች እና ድክመቶች የሚቀሰመውን ትምህርት በአኩሪ ድሎች ካከማቸው የዳበሩ ልምዶች ጋር አቀናጅቶ ትቢያውን አራግፎ እድፉን ከልቶ በግለ ሂስ ጸድቶ አዲስ ሕይወት ነስቶ ለሚቀጥለው የትግል ምዕራፍ በብቃት ፈርጠም ብሎ ይነሳል። የጥቅሱ መጨረሻ። ይህን ያለው ኢህአፓ ሰፊ ግምገማ አድርጎ ራሱን መውቀስ ባለበት ወቅሷል። ከዚህም ጋር መነሳት ያለበት ደግሞ ይህ አራተኛ የአመራር ጉባኤ በርካታ ስህተቶችን ለማረምና ሊያስተካከል ሲነሳ፣ በአንጻሩ ለምሳሌ የኤርትራ ግንባሮችን በጥብቅ ቢያወግዝም የመገንጠል መብት በሚለው ደረጃ ላይ ያደረገው ማስተካከል አልነበረም። ይህን መብት ማወቁ ለአንድነት ይበጃል ከሚለው ግንዛቤና ድምደማ በመነሳት ማለት ነው። በሁለተኛው ጉባኤ ቋራ በ1976 ዓ.ም ግን በመርህ ደረጃ ተገቢውን እርምት አድርጎ ግንባር ቀደም ድርጅት የሚለውን ሰርዞ ጸረ ኢምፔሪያሊስት አቋም ያላቸው ድርጅቶች ብቻ የሚለውን ሰርዞ መድበለ ፓርቲ ይስፈን ብሎ አቋሙን ቀይሯል። እስከ መገንጠል የሚለውን አቋምም ሰርዞ ለኤርትራ የፌዴሬሽንን መፍትሄ አቅርቦ ባለበት ወያኔ ግን ተኝቶ የነቃ ይመስል በድንገቱ የአልባንያ አፋኝ ስርዓትና የስታሊን አዳናቂ ሆኖ ብቅ ከማለት በተጨማሪ ኤርትራ የኢትዮጵያ ቅኝ ግዛት ናት ብሎ የሚያጓራበት ጊዜ ነበር። ወደ ተነሳንበት ርዕስ ስንመለስ ዋናው ነጥብ ድርጅቶች ድክመታቸውንና ስህተታቸውን አጢነው መፍትሄ መፈለጋቸው ዋና መሆኑን ይጠቁማል። ወያኔ ለስልጣን ከበቃ በኋላ ራሱ ተቃዋሚ ድርጅቶች ብዙ ስህተቶችን ፈጽመዋል።
ወያኔ ኢህአዴግ ኢትዮጵያዊ ሆኗል ብለውም ስህተትን የፈጸሙ ጥቂቶች አልነበሩ። ሊያብሩትና ሊተባበሩት የተሰለፉትም ሆነ ተባባሪው የሆኑትንም የምንረሳቸው አይደሉም። ጠባቦች ደግሞ በወያኔ ተባባሪነት የፈረደበትን አማራ ሊያጠፉ ተሰልፈው የአሶሳ ወንጀላቸውን በበደኖና አርባ ጉጉ፣ በአሰቦትና ምስራቅ ወለጋ ደግመዋል። አጠፋን ተሳሳትን ሲሉ ግን እስከ ዛሬ አላዳመጥንም። ይባስ ብሎ ጸረ አማራው ዘመቻና የዘር ማጥፋቱ ጥቃት ተጠናክሯል። ወያኔ ኢህአፓን ወግቶ ለስልጣን ሲበቃም በማውገዝ ፈንታ ልጆች ያሉት ነበሩ። ተሳስተን ነበር ሲሉ ግን እስከ ዛሬ አልሰማናቸውም። ከነመለስና ታምራት ጋር ሲተቃቀፉ የነበሩትንም የወያኔ ሹመኛ የነበሩትንም ተሳስተን ነበር ሲሉ ገና አልሰማንም። ይባስ ብለው ጸረ ወያኔዎችን አውጋሽ ሆነዋል። የሹም ዶሮ ሁነው ከሂስ በላይ ነን በሚል እሺ አትበሉን ለሚሉት ይህን የኢህአፓ የአራተኛ አመራር ጠቅላላ ጉባኤ የመደምደሚያ መግለጫ እንዲያዳምጡ እንጋብዛቸዋለን። የኢህአፓ ማዕከላዊ ኮሚቴ ፖሊት ቢሮው ጭምር ያሳያቸው ድክመቶችና የፈጸማቸው ስህተቶች መላውን ኢህአፓ በጣም እንደጎዱት የተደረጉት ግምገማዎች ግልጽ አድርገዋል። ከእነዚህም ዘንድ የኢህአፓ ማዕከላዊ ኮሚቴ ላሳያቸው ድክመቶችና ለፈጸማቸው ስህተቶች ከፍተኛ ግለሂስን አድርጓል። የፈጸማቸውን ስህተቶችና የነበሩትን ድክመቶች ለአባላት ሲያቀርብ የእድገቱ መድህን ዋስትና፣ የጥንካሬው መሰረት፣ የአሸናፊነቱ ምልክት ራሱን ትሁት አድርጎ የሚማር የሚታረም ብቻ መሆኑን በማመንና ይህ በቆራጥ ታጋዮች ደም ተላቅጦ በስጋቸው ተለስኖ በአጽማቸው ተገንብቶ የቆመ የአብዮታውያን ድርጅት ላባደራዊ ባህሪውን ጠብቆ በዚህ ዘዴ የጎበጠውን ማስተካከል፣ የተቀረፈውን መለሰን፣ መጥፎ ልምዶችን መወገድ እንዳለባቸው በማመን ነው። አንድም ደግሞ አባላት በድርጅታቸው አብዮታዊነት ላይ ያላቸውን እምነት ለማጠናከርና በዚህ አጋጣሚ ተጠቅመው ያልታዩ የተዘለሉ ስህተቶችን እንዲጠቁሙ በማድረግ ግምገማው የዳበረና የፓርቲውን ሁለንተና የዳሰሰ እንዲሆን ስለሚያስችል ነው። የጥቅሱ መጨረሻ። ተመሳሳይ ግምገማ ያደረገ ሌላ ድርጅት አለን? ኢህአፓ ባደረገው ግምገማ የዛሬ 35 ዓመት ማለት ነው፣ ገንጣዮችን ሁሉ በጠላትነት ፈርጆ የተገኘ ነበር። ዛሬ ከወያኔ ጋር ሲተቃቀፉ የነበሩ መለስ ብለው ከወያኔ አበረ ብለው ድርጅቱን ሊወቅሱ ሲነሱ ምንኛ ዋሾ መሆናቸውን መገንዘብ እንችላለን። ዛሬ ተቃዋሚ ነን ከሚሉት ውስጥ ስንቶቹ የወያኔ ወዳጆች ተሿሚዎች እንደነበሩና እስከ ዛሬ ሳጠፋን እንዳላሉ መቼ ረሳን? እነዚህን ግን ዛሬ ታጋይ አገር ወዳድ ብለን አቅፈን እንደምንጎተት የምናውቀው ነው። ይህም ወደ ዛሬው ተጨባጭ ሁኔታ ያመጣናል። ቀጣይ ድክመታችንንም ይጠቁመናል። የፈጸምናቸው ስህተቶች በርካታዎች ናቸው። ማረም ሲገባን ግን ድርቅ ብለን ትክክል ነን ብለን በመቀጠላችን ትግሉን ጎድተናል። ወያኔ በኢህአፓና በህዝብ ሬሳ ላይ ተረማምዶ ለስልጣን በአሜሪካኖች እርዳታ ሲበቃ ወጣት ተማሪዎችና እነ ኢህአፓ ሲቃወሙ ጊዜ እንስጣቸው ብለው መደገፍ ብቻ ሳይሆን ተሿሚና አጫፋሪ ሆነው የተገኙት እስከ ዛሬ አጠፋን አላሉም። ህዝብንም ይቅርታ አልጠየቁ። ወያኔ በተቃወሙትና በአማራው ህዝብ ላይ ሲዘምት ተባባሪ የሆኑትና ፍጅትም የፈጸሙት እስከ ዛሬ አጠፋን ሲሉ አለመደመጣቸው ብቻ ሳይሆን ታጋይ ተብለው ተሞካሽተው ተቀበሏቸው ስንባልም ተቆይተናል። ከመለስና ታምራት ጋር ሲጨባበጡ ሲደጋገፉና ሲሳሳቁ ሲሳለቁብን የነበሩትን አጥፍተን ነበር ሲሉ የሰማ ካለ ይንገረን እንጂ ዛሬ ዋና ተቃዋሚ ነን ሲሉ አድምጡ እየተባለ ነው። በቀይ ሽብር ወንጀል ስንቱን የቀጠፉትም ጸረ ወያኔ ነን ማለታቸው ላይ በቃ ተመልሰው ከሽብራቸው የተረፈውን ሊያጠቁ ሲቧርቁ አገር ወዳድ ብለው የሚያቅፏቸውንም ታዝበናል። ያን አገር አጥፊን ትውልድ ጨፍጫፊ ኮሎኔልና ማፈሪያ ምክትሉንም ለቃለ መጠይቅና ለህትመት ያደረሱትንም አጠፋን ሲሉ አሰማን። ስህተትን ታቅፎ እሽሩሩ እየተባለ ነው። የህብረትን ምስረታ ያደናቀፉትና ኋላም የጎዱት አጠፋን ብለው ከስህተታቸው አልተማሩ። የ1997ቱን ምርጫ መደናቀፍን በተመለከተ ከአሜሪካና እንግሊዝ ጋር ሆነው ትግሉን ያፈኑት ተሳሳተን ነበር ሲሉ ለመስማትም አልታደልንም። ወያኔ ለምን የህዝብን ድል ሊነጥቅ ቻለ? የት ላይ ተሳሳትን የሚል ግምገማ አልተደረገም። የዛሬው ወያኔ ነገ ሸሚዙን ሳይቀይር የህዝብ ጎራ ዋና ታጋይ ይባላል። ወንጀለኛ ንስሐ ሳይገባ ይታቀፋል። ታጋይ ተብሎ የታቀፈው ደርጉ መሐሙድ አጋስ የት ደረሰ? ልደቱ ክህደቱስ? ከመለስ ተጣላን ያሉት ወያኔዎች መቼ ህዝብን ይቅርታ ጠየቁ? መቼ ወያኔ ጋር ተጋጩ፣ ተቆራረጡ? እነ ጻድቃንና ስዬ ዛሬ የት ናቸው? ትናንት ራሳቸውን አዋቂ ምሁር፣ ዶክተር፣ አምባሳደር ብለው ህዝብንና ትግልን የጎዱትን ዛሬም አዋቂ ብለን ለዲስኩርና ስብሰባ እየጠራራቸው አይደለንም? የሻዕቢያ ቅጥረኞችም ታጋይ ተብለው ለመድረክ እየበቁ አይደለም? በህሊናችንና በአንጎላችን ላይ የተኛን ብንመስል መቃወም የለብን። ከስህተታችን መማር አልቻልንም። ስንቴ አዋጡ አምጡ ተብለንስ ታልበናል። በቃ ማለቱስ ምን ነው ከበደን? በ500 ዶላር አርበኛ፣ በግድብ ግንባታ አዋጭነት አገር ወዳድ ትባላላችሁ ስንባል አልተሞኘንም? ኢህአፓ ህልውናውንና መርሁን ጠብቆ ሊቆይ የቻለው ራሱን በየጊዜው እየገመገመ ከስህተቱ ሊማርና ሊነጻ በመጣሩ ነው። ማንም ድርጅት ስህተትን ቢፈጽም የሚጠበቅ ነው። ከተግባር የራቁ ብቻ ናቸው ተጨባጭ ስህተትን የማይፈጽሙ፣ ምንም እንኳን ከተግባር መራቃቸው ከባድ ስህተት ቢሆንም። ቅዠት ተፈርቶ ሳይተኙ አያድሩም የተባለውን ያስታውሷል። ስህተት እፈጽም ይሆናል በሚል ፍርሃት ከትግል መራቅ አይገባም። ስህተትን ግን ለማረም ቆርጦ መነሳት ይገባል። የህዝብ ትግል ተመክሮ ትልቅና ሰፊ ትምህርትን ይሰጣል። ይህን በጥሞና መመርመሩ ተገቢና ግዴታም ነው። ለምን የህብረት ጥረቶቻችን የጠበቅነውን ውጤት አላስገኙም? ወርቅ አጋጣሚዎችን መጠቀም ለምን አቃተን? ለምንስ ዛሬም ቢሆን መተባበር አቃተን? ለዚህ ሁሉ መልሱ ተሞክሮና ግምገማ፣ ስህተትን አምኖ መቀበልን ይጠይቃል። ሂስ ሲቀርብ ተደፈርን፣ ተጠቃን ብሎ መቆጣትና መቀየሙ ከቀደመ፣ ስህተትን እየፈጸሙ ዓይኔን ግንባር ያርገው ያጠፋሁት የለም ብሎ መድረቁ አቋም ከሆነ፣ ከስህተት መማሩ ከከበደና ይባስ ብሎም ስህተትን መድገሙ ፈሊጥና ስልጡን ፖለቲካ ከተባለ ባለበት እርገት ሳይሆን ከድጡ ወደ ማጡ መስመጡ የግድ ይሆናል። አላውቅም አስገድዶ አያውቅም ይላልና የሀገራችን ሰው። አላውቅም ማለት ጸያፍ አይደለም። በተለይም ራሳቸውን የህዝብ መሪ፣ ዓይንና ጆሮ ወዘተ የሚሉ በተቻለ ትሁት ሆነው ያጠፉትን አምነውና አርመው ወደፊት ለመጓዝ ዝግጁ መሆን ይጠበቅባቸዋል። ትግሉ ለስኬቱ ይሄን ይጠይቃቸዋልና የእንዶድ ሙቀጫ የለምና ራሳችንን በሂስና እርምት ማጠናከር ይገባናል። ወያኔ ስልጣን ከያዘ ጀምሮ የተቃዋሚው ጎራ አያሌ ስህተቶችን በመፈጸም በራሱ ላይ ቀንበርን ጭኗል። ይህን መካድ አይቻልም። ጊዜውን ስንቃኝ የፈጸምነውን ስህተት መረዳት እንችላለን። ባዕዳንና ወያኔ ከፈጸሙብን ጥቃት ባልተናነሰ የራሳችን መሪ ተብዬዎች፣ ዶክተር፣ አዋቂ፣ ኢንጂነር ባዮች የፈጸሙት ስህተትና በደል ልክ የለውም። ዋናው ጥፋት ግን ስህተትን ለማረም ድፍረት ማጣቱ ነው። አገርና ትውልድን ያጠፋውን ፈርጣጭ ግለሰብ መድረክ ሰጥተው የሚያዳንቁ አጠፋችሁ ሲባሉ አዎ ተሳስተን ነበር ማለቱ አቅቷቸዋል። አገርን እያጠፋ ካለው መንግስት ስር የወደቁ ከትቢያው አንነሳ ብለው እስካሁን አሉ። ህዝብን እንደ ዕቃ እየሸጡ አገር ወዳድ ተብለው መድረክ እየተሰጣቸው ነው። ታዲያ የራሳችን ጠላት ራሳችን ነን ቢባል ምን ስህተት አለው? ስህተታችንን አውቀን እና አምነን እንታረም፣ አንታበይ፣ ትሑትና የህዝብ አገልጋይ እንሆን። አሁንም ቢሆን ለመታረም ለማበርና ለመጠናከር ጊዜው አለን።
በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን። በገጠር ከተማ የወደቀው ሻማ ሆኖ ለእኛ የቀለጠው ያወርቅ አልማዝ ትውልድ ያስረከበን በደም የታተመ ከልባችን ያደራ ቃላለን ያደራ ቃላለን ያደራ ቃላለን ያደራ ቃላለን። ለሕዝቦች ሰላም ተነስተዋል፣ ለፍትህ ሞትን ገትረዋል። ባሳዩ መስመር ባመንበት ቆምን ለአንድነት ለእኩልነት። ትግሉ ቢረዝም ጊዜ ቢወስድ ፈታኝ ነውና የእውነት መንገድ ፍትሐዊው ትግል ይቀጥላል። ሕዝባችን ሁሌም